ሰላም ተመልካቾቻችን፣ ስሜ ብዙ አለም መሰረት እባላለሁ። በቅጽል ስሜ ቤቤቶ እባላለሁ። የምዕራፍ 11 ተወዳዳሪ ነኝ። ስራዬን አይታችሁ የተሻለ ነው፣ ጥሩ ነገር ሰርተሃል፣ አዝናንተህናል እና ጥሩ ብቃት አለ ካላችሁ በተሰጠኝ ኮድ እንድትመርጡኝና ድምጽ እንድትሰጡኝ እጠይቃለሁ። አመሰግናለሁ።
ገና አሁን ገና አሁን ገና ቆጨኝ አሁን ገና ሁሉን አወኩና እንደ ዴዝዴሞና ታማኝ ነበርሽና ነይልኝ እንደገና እንደገና እንደገና። ጥፋቴ ለኔ ታውቆኛል፣ በደልሽ ገብቶኛል፣ ዳግመኛ አይለምደኝም፣ አልወጣም ከቃልሽ ማሪኝ ላምላክ ብለሽ ነይልኝ ስለምንሽ ስለምንሽ ስለምንሽ። ባጉል ቅናት ሁሌም በነገር ስቅጣሽ ንዝንዚ መሮሽ ሰብከሽ ከእጄ ወጣሽ። ዛሬ እውነቱን ሳቀው ተጸጽቶ ልቤ ዴዝዴሞና ብዬ ወሰንኩኝ በሐሳቤ። እንግዲህ እንቆርቆር እምባከት ራሴ የሆቴሎን ታሪክ ደገምኩት ራሴ እንደሱ ጨክኜ ባላጠፋ ነፍስ ኦቴሎ ሆኛለሁ ከንቱ ልበቢስ። በከንቱ አትይብኝ ብወድሽ ነውና ማሪኝ ይቅር በይኝ ባክሽ ዴዝዴሞና። በይ ማሪኝ እንደገና የኔዋ ዴዝዴሞና። በቃ ነይልኝ ነይልኝ እንደገና እኔም ሰየምኩሽ በውቧ ዴዝዴሞና። ገና አሁን ገና አሁን ገና ቆጨኝ አሁን ገና ሁሉን አወኩና እንደ ዴዝዴሞና ታማኝ ነበርሽና ነይልኝ እንደገና እንደገና እንደገና። ጥፋቴ ለኔ ታውቆኛል፣ በደልሽ ገብቶኛል፣ ዳግመኛ አይለምደኝም፣ አልወጣም ከቃልሽ ማሪኝ ላምላክ ብለሽ ነይልኝ ስለምንሽ ስለምንሽ ስለምንሽ። ውበት ደግነትሽን እንዳላየው ጋርዶ ቅናት ጉድ ሰርቶኛል ፍቅርነቴን ንዶ። ባልዋልኩበት ሁሉ በከንቱ እያዋልኩሽ አቤት ከስንቱ ጋር ኮንኜ ኮነንኩሽ። አንድ ድል ሰተሽኝ እንደገና ዳግም ወሬ አልሰማም ማሪኝ ዴዝዴሞና። ወዳጅ ተቆርቋሪ ቀና መስሎ በጎ ወሬኛም አለም በጉያ ሸሽጎ በሰው ፍቅር መሃል የሚገባ ሰርጎ አቤት ይቺ ምድር ስንታላት እያጎ።
አለም መሰረት ነበረ በኤልኤም 3 ወክሎ ስራውን ያቀረበልን። እጅግ ተወዳጅ ከሆኑ የአለማየሁ ሂርጶ ድንቅ ስራዎች መካከል ዴዝዴሞናን ነበር ያቀረበልን። ድንቅ ነበረ። ከልብ እናመሰግናለን። ዳኞች ከ10,000 ነጥብና አስተያየት ይሰጡታል።
ብዙ አለም እንዴት ነህ? እንኳን ደህና መጣ ወደ ፋና ላምሮት። ጥሩ ነው። እንደው የመጀመሪያ ትውውቅ ላይ ከባድ ነው ብዙ ነገር ማውራትና ተደጋጋሚ ተደጋጋሚ ሲሆን የድምጻችሁን ቀለም እያወቅን ስንሄድ፣ range ኡን እያወቅን ስንሄድ የዛኔ ብዙ ነገር ማለት ይቻላል። ግን አሁን እንደ ትውውቅ ይወሰድ እና ጥሩ ነገሮቹ እኔ በራስህ ድምጽ የራስህን ድምጽ color ኡን ማሰማትህ ጥሩ ነገር ነው። Rhythm ላይ ያለህ understanding ጥሩ ነው በጣም። ጉልበት፣ ትንፋሽ ምናምን ጥሩ ናቸው። እነዚህ ነገሮች በተፈጥሮ ያለህ ድምጽ በጣም የተለየ color ነው ያለህ። በነገራችን ላይ እንደዚህ አይነት የተለየ ድምጽ ሲኖር ሙዚቃ መረጣ ላይ በጣም ጥንቃቄ ማድረግ ይኖርብሃል። መራጭ ድምጽ ነው፣ ዜማ የሚመርጥ ድምጽ ነው ያለህ እና ለሱ በጣም የሚስማማ ነገር ማሰብ ያስፈልግሃል። ሌላ ያለኝ አስተያየት ምንድነው? በጣም pitch ላይ መስራት አለብህ። በቃ pitch ላይ በጣም sensitive ሆነህ መስራት አለብህ። Almost the whole time pitch ውስጥ ነበርክ ለማለት እቸገራለሁኝ። ተጀምሮ እስከሚያልቅ በጣም ስትቸገር ነበር pitch ውስጥ። So ጆሮህን በደንብ train ማድረግ፣ ሙዚቃን በደንብ ስለምትረዳ እንደምትረዳ ያስታውቃል። Already ከባንድ ጋር እየተጫወትክ ነው። ስለዚህ ጆሮህን በደንብ ማሰራት፣ አደማመጥን ማስተካከል። ብዙ ጊዜ ስናወራ ሰምተህ ይሆናል ምናልባት የመዝፈን ጥበብ የሚጀምረው ከማዳመጥ ጥበብ ነው እንላለን እና የምታዳምጥበትን መንገድ በጣም ማሰብ ያስፈልጋል። ሙዚቃው በጣም እንደው range ኡ በጣም ሰፍቶ በጣም ወደ ላይ የሚሄድ አይደለም፣ ወደ ታችን በጣም የሚወርድ ነገር አይደለም። ግን ያላትን እንኳን የላይኛዋን part እንኳን ለማለት ስትቸገር ነበር ወደ high በሚወጣበት ሰዓት እና እሱን ከ range ጋር በተያያዘ ብዙ መስራት ይጠበቅብሃል። ይሄ ሙዚቃ ከምንም በላይ የሚፈልገው expression እና emotion ነው። ምንም ሌላ technical የተወሳሰበ ነገር የለውም። በጣም expression ይፈልጋል። Regret ያደረገ ሰው ነው፣ የሚለምን ሰው ነው character ኡ አይደለም። So እሱን ነገር ለማምጣት ግን የማዜም ነፃነት ያስፈልገናል። መጀመሪያ ድምጻችን በደንብ እንደፈለገ ማዜም ሲችል ነው ወደዛ level ላይ የምንሄደውና ወይ እንደ መጀመሪያ ትውውቅ ደግሞ በጣም አስደንጋጭ ምርጫ ይዘህ መጥተህ የራስህን ድምጽ በጣም የሚያሳይ ነገር ቢሆን ይሻል ነበር ባይ ነኝ። እኔ ብዙ ደስተኛ አይደለሁኝም። 8800 ነው ያለህ እኔ ጋር።
እሺ ብዙ አለም ሰላም፣ እንኳን ደህና መጣ። ምርጫው ቆንጆ ነው። የድምፅህም color ጥሩ ነው። የአለማየሁ ኤርጶ ስራዎች በሱ character የተቀረጹ ናቸው እና ብዙዎቹ በጣም ይለያሉ። ወደ ሆነ ድምፃዊ ሲመጡ የእሱ የድምፁ approach የሚያደርግበት መንገድ ትንሽ ለየት ይላል አይደለ? በጣም sad ነገር ነው፣ የሚያሳዝን ነገር አለበት እና የአፍ አከፋፈቱ ሁሉ ይለያል። እና እኔ ምን እየታዘብኩ ነበር መሰለህ፣ ድምፅህ የእሱ ተፈጥሮ ውስጥ አይደለም ያለው፣ የራስህ ተፈጥሮ አለ። የራስን color እየሰማው ነበር እና የእሱን ቃላቶችና የእሱን ስሜት ለማምጣት እሱ ውስጥ ትንሽ ግራ የተጋባ የድምፅ የአፍ አከፋፈት ትንሽ እንዲህ ማለት፣ እንዲህ ስትል ድምፅህ ይለያል፣ እንዲህ ስትል ይለያል። ድምፅ ላይ እዚህ ጋር ያለውን ነገር ስለሚጫነው እና እሱ የተጫነህ መስሎኛል። ትንሽ ቀና ባለ እያልኩኝ አፍህን ትንሽ በከፈትክ እያልኩኝ የተመኘው ነበር። አፍህን ስትከፍተው በጣም የሚያምረውን ያንተን color እየሰማው ነበረ እና እስቲ ራስህን ከመስታወት ጋር ቆመህ እንዲህ ማለትንና እንዲህ ማለትን እና አፍ መክፈትን በደንብ እየሰማኸው ወይ እየቀረጽከው ስማውና የራስህን ጣዕም ታገኛለህ። አሁን አለማየሁ ላይ ትንሽ ተስቦ ግን ያልተገናኘ አይነት ያንተንም የተጫነ ተጭነከው ነበረ ድምፅህን እና እሱ በጣም አጉድሎታል ብዙ ነገሩን። ከዛ ውጭ pitch ብሩኬ እንዳለው ነው። በጣም ከቅኝት የሚወጡ ነገሮች በጣም ብዙ ነበሩ። መሽሞንሞን የሚገባቸው ቦታዎች በተለይ ማሪኝ ዴዝዴሞና የሚለው ቦታ ጋር በጣም በቃ በሲቃ ነው ያለው። እንደ character ብዙ ጊዜ እናወራለን። እንደውም acting ነው እንደሚፈትኑት እስኪባል ስለ character ስለ ገጸ ባህሪ እናወራለን። Art ውስጥ ሁሉም ቦታ ስለሚገናኝ ማለት ነው። እና እዚህ ላይ እንግዲህ ኦቴሎ ነህ አይደል አንተ? ኦቴሎን ሆኛለሁ ምን ነፍስን ባላጠፋ እንደሱ እያለ ብቻ እንደ ኦቴሎ በጣም በቃ እዛ character ውስጥ ያለውን ስሜት እንዴት አይነት በጸጸት የተበላ ሰው እንደሆነ ይታያል አይደለ? የእሷ ንጽህና ይታያል። ስለዚህ እዚህ ጋር አንተ ይህን ዘፈን ይዘህ ስትመጣ character ኡንም፣ ምክንያቱም ያመጣኸው ነገር ደግሞ በደንብ የሚገለጥ ነው፣ የታወቀ character ያለበት፣ ገጸ ባህሪያቶቹ የሚታወቁ ስለሆነ ከዘፈኑ እኩል የእነሱንም ስሜት፣ አንተም የተሸከምከውን የኦቴሎን ስሜት በደንብ የመግለጽ አቅም፣ ይሄ ስሜት የሚፈልግ ነገር ነው እና እሱ መሆኑ ራሱ ትንሽ አሳስቶብኛል ስሜቱን ማለት ነው። 9100።
ሰላም ላንተ ይሁን ብዙ አለም። በጣም ግሩም ነበረ። ቆንጆ ድምጽ ነው ያለህ። እሺ፣ አሪፍ ነው በጣም ድምጽ አሪፍ ነው። የድምጽ ወሰንህ በጣም ቆንጆ ነው። ትልቁ ነገር በራስ መተማመንህ አሪፍ ነው። ከዚህ በፊት ልምድ አለህ? ተጫውተህ አታውቅም? አዎ። ለምን ጠየቅኩህ? ገና ስትገባ አንተ ላይ ፍርሃት አይታይም ነበር። ይሄ በጣም ለአንድ ሙዚቀኛ ግዴታ የሚያስፈልገው ነገር ነው። ፍርሃት ስለሚያስጥል ነው ፍርሃት አስወግዱ የምንለውና እሱ ነገር አንተ ላይ አለመኖሩ በጣም አሪፍ ነው። የሙዚቃው ሀሳብ ይገርመኛል። እኔ አቤት ይቺ ምድር ስንት አላት እያጎ ይላልና በጣም ይገርመኛል። ይሄ መሳጭ ታሪክን በሙዚቃ ውስጥ መጫወት ራሱ ሌላ ደግሞ መመሰጥን በጣም የበለጠ የሚጨምር ነውና የሙዚቃው ሀሳብ ራሱ አሸንፎኛል። እኔ ይዘህ በመምጣትህ ድምጽህ ትክክለኛ የዘፈን ምርጫ ቢያገኝ ምን ሊሆን እንደሚችል እንዲሁ ገምቻለሁ። ቦታው አይደለም ብዬ ነው የማስበው። አንዳንድ ጊዜ የአለማየሁን ለማስመሰል ወደ ከንፈሮችህ የምታመጣው ነበረ እያልክ እንደዚህ ድምጽ። አሁን ድምጽ ምንድነው? ሁልጊዜ ለአንተም እንነግርሃለን። ከዚህ እስከዚህ ያለው part በአራት ክፈለውና የቱ ጋር ያንተ ድምጽ ሲጋጭ ቆንጆ ቀለም፣ አንደኛው የቱ ጋር ሲጋጭ ቆንጆ ቀለም አገኛለሁ፣ አንደኛው እሱ ነው። ሁለተኛው ደግሞ የቱ ጋር ድምጼ ሲጋጭ ይቀለኛል ለመዝፈን። አንዳንድ ሰው በአፍንጫው አካባቢ ሲጫወት በጣም ያምረዋል። እሱም simply ነው የሚጫወተው፣ ያምርበታል። ወደ ጉሮሮ አምጣና ደግሞ ተጫወት ስትለው በጣም ይከብደዋል። ለምሳሌ ምሳሌ ሳረግልህ ጋሽ ማህሙድንና እዮብን ብታመጣ የሁለቱ የሚጋጭበት የድምጽ ቦታ የተለያየ ነው። So እዮብን የጋሽ ማህሙድን ተጫወት ብትለው፣ እዛ አካባቢ አጋጭ ብትለው አይሆንም። በዛም side ልክ እንደዛ። ይሄንን በጣም በጥንቃቄ ማወቅ የራስን ድምጽ የቱጋና የቱጋ እንደሆነ ማወቅ ይቻላል ብዬ አስባለሁ። አንተ ጋር falsetto በጣም out of pitch ነበር። Falsetto የምንለው ወይም የከፍ ብለህ ልትጫወት ማትችለውን high የሆነን ድምጽ በ artificial ወይም falsetto በምንለው ድምጽ ማውጣት out of pitch ነበር። እሱ አስቸጋሪ ነገር ነው። አሁን አንተ ቆንጆ ነገር ልሰጥህ እያሰብኩ ውሃ መተህ ትቸልስበታለህ በቅኝት መፍረስ ምክንያት፣ እና ይሄንን አስተካክል። ቅኝት መፍረስ ማለት ያለ ቦታው ሌላ key ውስጥ እየገቡ መውጣት ማለት ነው። ስለዚህ እሱ በጣም አስቸጋሪ ነው። የቱንም ያህል ቆንጆ ቢሆን ከቅኝት ውጭ ከሆንክ ጆሮን እንትን ይላል። ግን ተስፋ ስላለኝ 9300 ሰጥቻለሁ።
ዳኞች ከልብ እናመሰግናለን።